አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለጥር በዛቲ ዕለት ኮነ ሰማዕተ ቅዱስ ቀሌምንጦስ ዘእምሀገረ ኪራስ ወልደ ብእሲት መበለት ዘስማ አክሮስ። በአንድ አምላክ በሚሆን በአብ በመንፈስ ቅዱስም ጥር 28 ቀን በዚች ቀን ኪራስ ከምትባል ሀገር ስሟ አክሮስ የምትባል የመበለት ልጅ የከበረ ቀሌምንጦስ በሰማዕትነት ሞተ። ይህም የሆነው በገላትያ ነገስት በአርያኖስ በሉቂያኖስ ዘመን ነው። ከታናሽነቱ ጀምሮ የቤተክርስቲያን ትምህርትም ስርዓቷና ሕጓንም እናቱ አስተማረችው። እድሜውም 12 ዓመት ሲሆነው በጾምና በጸሎት መጋደል ጀመረ። አገልግሎቱም አበዛ። በእሳትም የበሰለ ስጋም ቢሆን አይመገብም ነበረ። በእሳት የበሰለ ስጋም ቢሆን አይመገብም ነበረ። እንደ ሰለስቱ ደቂቅ ጥሬን ባቄላ የሚመገብ ሆነ እንጂ። ዲቁናም ተሾመ። ጥበብና እውቀትም ተጨመረለት። ወሬውም በንጉስ ዲዮቅልጥያኖስ ዘንድ በተሰማ ጊዜ ወደ እርሱ አስቀርቦ ብዙ ሸነገለው። እርሱም ልጅ ያደርገው ዘንድ ቃል ገባለት። ትእዛዙንም ባልሰማ ጊዜ ታላቅ ስቃይን አሰቃየው። እግዚአብሔርም አጸናው፣ ያለ ጉዳትም በጤንነት አስነሳው። ከሃዲያንም አሳፈራቸው። በዚያ ጊዜ ምስክርነቱ ተጋድሎ በዲዮቅልጥያኖስ እጅ ሰባት እስኪሆን እስኪደርስ ድረስ አንድ ብሎ ተቆጠረለት። ማሰቃየቱን በደከመ ጊዜ ዲዮቅልጥያኖስ ወደ ሮሜ ንጉስ ላኮ፣ እንዲህ ብሎ ጻፈ። ይህ መሰሪ ከቶ እንደ እርሱ ያለ መሰሪ አላየሁም። ለአማልክት ይሰዋ ዘንድ ምናልባት ልቡን መመለስ ብትችል እነሆ ለአንተ ላኩት። ወደ ሮሜ ንጉስም በደረሰ ጊዜ የወርቅ ልብሶችን አመጡለት። እርሱም ወደ ልብሶቹ አልተመለከተም። ንጉስም በእርሱ ላይ ተቆጣ፣ ቁጣንም አልፈራም። በዚያ ጊዜም በመንኮራኩር ታላቅ ስቃይን አሰቃዩም፣ ገረፈውም፣ ሕዋሳቱንም አስቆራረጠ። እግዚአብሔርም እንደ ቀድሞ ያለ ጥፋት በጤንነት አስነሳው። ይህም ሁለተኛ ምስክርነት ነው። ማሰቃየቱን በሰለቸ ጊዜ ወደ ኒቆምዲያ ከተማ ወደ መክስሚያኖስ ላከው። በዚያም ጽኑ ስቃይን አሰቃዩት። ጌታችን እንደ ቀድሞ በጤንነት አስነስቶ ጠላቶችን አሳፈራቸው። ይህም ሶስተኛ ምስክርነት ነው። ከዚህ በኋላም ወደ አደገባት ኪራስ ከተማ መለሱት። በዚያም አሰቃዩት። ጌታችንም በጤንነት ያለ ስቃይ አስነሳው። ይህም አራተኛ ምስክርነት ነው። ዳግመኛም ወደ መክሲሚያኖስ መለሱት። በዚያም ቅዱስ ከልከላዎስን ብዙ ሰማዕታትን አግኝቶ እርስ በርሳቸው ተጽናኑ። የከበረ ቀሌምንጦስ ጽኑ ስቃይን አሰቃዩት። ጌታችንም እንደ ቀድሞ አዳነው። ይህም አምስተኛ ምስክርነቱ ነው። ከዚህ በኋላ ወደ መኮንኑ ሉቂያኖስ ወሰዱት። እርሱ በዚያም አሰቃዩት። ጌታችንም አዳነው። ይህ ስድስተኛ ምስክርነቱ ነው። በሰባተኛ ምስክርነቱም ብዙ ካሰቃዩት በኋላ ራሱን በሰይፍ ቆረጡ። ሶፊያ የምትባል አማኒት ሴት መጥታ የቅዱሱን ስጋ ወስዳ ገንዛ ቀበረችው። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚች ቀን የከበረ አካባው በሰማዕትነት ሞተ። ይህም ቅዱስ ፍዩም ከምትባል ሀገር ነው። በምንኩስናም ታላቅ ተጋድሎን ሲጋደል የኖረ ነው። ሰይጣንም ተገልጦ መጣበት። ቅዱስ አካውም ሰይጣንን ይዞ በራሱ ጠጉር አሰረው፣ ሊቀጣውም ጀመረ። ሰይጣንም ትለቀኝ ዘንድ በክርስቶስ መከራዎች አምልሃለሁ ብሎ ጮኸ። በዚያ ጊዜ ሰደደው፣ እንደ ጢስም ተበተነ። ከዚህ በኋላ በስደት ወራት ወደ ከሃዲያን አደባባይ ሄደና እኔ ክርስቲያን ነኝ ብሎ ጮኸ። ከሃዲያንም ጽኑ ስቃይን አሰቃይተው ራሱን በሰይፍ ቆረጡት። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለ። በረከቱም ከእኛ ጋር ትሁን ለእግዚአብሔር ምስጋና ይሁን አሜን። በዚችም ዕለት 800 የሆኑ የቅዱስ አካው ማህበር በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ቀን የከበረ አይሁዳዊ የማሁ ልጅ ዮሴፍ አረፈ። ይህም ቅዱስ እስራኤላዊ አይሁድንም ሃይማኖት እየተማረ አደገ። መጻሕፍቶቻቸውንም ተማረ። በአንዲት ዕለት እየተማረ ሳለ የክርስቲያን ልጆች አያቸው። ከእርሳቸውም ጋር ትደምረው ዘንድ እናቱ ለመናት። በደመረችውም ጊዜ የቤተክርስቲያን መጻሕፍት ሁሉ ተማረ። የክርስቶስ ሃይማኖት ፍቅርም በልቡ አደረ። ከዚህ በኋላ የክርስቲያን ሕግ የሚወድ የሚጠብቅ አንድ ክርስቲያናዊ ወጣት ጋር ተገናኘ። እርሱም በቁርባን ጊዜ ወደ ቤተክርስቲያን ወሰደው። ዮሴፍም ስጋውና ደሙን ተቀበለ። በማግስቱም አናጉንስጢሶችና መዘምራን ከዮሴፍ ጋር ተሰበሰቡ። ልብሶቻቸውን እንደ ድንኳን እንደ መጋረጃ አምሳል በመስራት ከቤታቸውም ዳቦ አመጡ። በጨዋታ መልክ በውስጣቸው ሊቀ ጳጳሳትን ኤጲስቆሳትን ሾሙና የቁርባን ስርዓትን ሰንበት የሚያስተምራቸው መምህር ቤት ሄደው ይበሉ ይጠጡ ነበር። እንዲህም እያደረጉ ኖሩ። የዮሴፍ አባትም በሰማ ጊዜ ቁጣን ተሞልቶ ልጁን በግንግሪት አሰረው። በውስጡም እሳት የተመላ ጉድጓድ ወዳለበት ወህኒ ወስዶ ጨመረውና በላዩ የእቶኑን በር ዘጋበት። የእግዚአብሔር መልአክ እሳቱን አቀዘቀዘው። እናቱ ግን ልጇን ባጣችው ጊዜ በመጮህ አለቀሰች። የምታደርገውንም አጣች። ከ7 ቀኖች በኋላም የዮሴፍ ወሬ ወደ እሳት እንደተጨመረ ባልንጀሮቹ ሰምተው በመጮህ እያለቀሱ ስሙንም እየጠሩ ወደ ዮሴፍ ከውስጡ እንዲህ ሲል እየሮጡ እየጠሩ መጡ። ዮሴፍም ከውስጡ እንዲህ ሲል መለሰላቸው። በጌታዬ ኢየሱስ ክርስቶስ እናት በእመቤቴ ማርያም እርዳታ እኔ በሕይወት አለሁና ወንድሞቼ አታልቅሱ፣ እርሷም ከእሳት በልብሷ ሸፍና አድናኛለችና። ይህን በሰሙ ጊዜ ለሊቀ ጳጳሱ ነገሩት። እርሱም ወዲያውኑ ተነሳና ከካህናቱ ጋር ወንጌል መስቀልና ማዕጠንቶችን ይዘው ወደ እቶኑ በደረሱ ጊዜ ጸሎትን አድርገው ዮሴፍን ከማሰሪያ ፈተው አውጡት። አባቱ ማህውም በሰማ ጊዜ መጥቶ ከሊቀ ጳጳሳቱ እግር በታች ወድቆ በጌታችን ኢየሱስ ክርስቶስ ስም አመነ። የክርስትና ጥምቀትን ያጠምቀው ዘንድ ለመነው። ከቤተሰቦቹ ጋር አጠመቀው። ዮሴፍ ግን ከዋሻ ገብቶ 7 ቀን እየጾመ እየጸለየ በገድል ተጠመደ። 28 ዓመት ያህል ኖረ። ከዚህ በኋላም ዕረፍቱ እንደቀረበ ባወቀ ጊዜ ቅዱስ ጊዮርጊስ ወደሆነች ቤተክርስቲያን ውስጥ ገብቶ በቅድስት ድንግል ማርያም ስዕል ፊት ቆሞ ወደ ተወዳጅ ልጇ ትማልዳት ዘንድ ለመናት። ከስዕሉም ውስጥ እንዲህ አለችው፦ ዮሴፍ ሆይ፣ በ3 ቀን በ3 ሰዓት ወደ እኔ ትመጣለህና ደስ ይበልህ፣ ደስ ይበልህ። በዚያችም ዕለት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ቀን ጌታችን ተአምራትን በማድረግ ሰባት እንጀራ እና ጥቂት ዓሣን ቆራርሶ አበርክቶ ብዙ ሰዎችን አጠገበ። ይቅርታውም ቸርነቱም ከእኛ ጋር ይኑር። ዳግመኛም የአባቶችን የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸውን ደግሞም የሰለስቱ ደቂቅ የታቤላ በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ ምሉት ውኩፈ እምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ሊቅ ወእምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘአንበቦ ዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። በቅዱሳኑ በረከቱ ይትባረከን ይጠብቀን። ኦ አምላክነ በከርቱ ከመ ወደ